ውድ የቻናላችን ቤተሰቦች እንደምናችሁ። ዛሬ ደግሞ ስለ ዛጉዌ ስርወ መንግስት የምናወራ ይሆናል። So ቻናላችንን like፣ share፣ subscribe እያደረጋችሁ ተባበሩን። ዛሬ ደግሞ ስለ ዛጉዌ ስርወ መንግስት የምናወራ፣ እሺ ቤተሰቦች፣ ዛሬ ስለ ዛጉዌ ስርወ መንግስት የምናወራበት ትረካ የመጀመሪያ ይሆናል። ይህ ትረካ አምስት ክፍሎች ያሉ ሲሆን የተለያዩ መጽሐፍቶችን በማንበብ ዋና ዋና ሀሳቦች ስለ ዛጉዌ ስርወ መንግስት የምናወራ ይሆናል። So እንጀምራለን። ክፍል 1፣ መንጠቆ በተራሮች ላይ ያለ ሐውልት ይላል። ማለትም የዛጉዌ ስርወ መንግስት የላሊበላ አብያተ ክርስቲያናትን መስራቱን የምናውቀው ነው። በአስደናቂዎቹ የላሊበላ አብያተ ክርስቲያናትን ጀምር። ይህ ማን ሊገነባው ይችል ነበር ብለን ሁላችንም በጥያቄ መልክ የምናነሳው ይሆናል። ብዙ ምዕመናን ማለትም የኦርቶዶክስ እምነት ተከታዮች እንደሚያምኑት በመላእክት የተሰሩት በአንድ ሌሊት ነው ብለው ነው የሚያምኑት የላሊበላ ቅዱሳን አብያተ ክርስቲያናትን ማለት ነው። ግና ብዙ የሳይንስ ጥናት እንደሚያመለክቱት የዛጉዌ ስርወ መንግስት ዋና ስራ እንደነበሩ ነው የሚያመለክተው። የዛጉዌ ስርወ መንግስት ሆን ተብሎ ተጽፎ የነበረው ነገር ግን በቸልታ ሊታለፍ የማይችለው የድንጋይ የውርስ ሐውልት ወይም ቅርስ ትቶ እናገኘዋለን ማለት ነው። ክፍል 2 ላይ የምናየው ደግሞ የአክሱም መዘዝ የአውድ ቁልፍ ነው። ማለትም የሀያሉ የአክሱሚት empire ውድቀት ከ9ኛው እስከ 10ኛው ክፍለ ዘመን አካባቢ ነው ተብሎ ይገመታል። የአክሱም empire የስበት ማዕከልነት ከበስተ ሰሜን አክሱም ከአክሱም በስተደቡብ ወዳለው የዛጉዌ ወይም የላስታ ህዝቦች ዘንድ ሄዷል ማለት ነው። የዛጉዌ ነገስታት የመጡበት የአገው ህዝብ ከሴማዊ ቋንቋ ተናጋሪ አክሱማውያን የተለየ ጎሳ እንደነበረበት ይታወቃል። የስርወ መንግስቱ መስራች በተለምዶ ማራ ተክለ ሃይማኖት ትባላለች። እሷ የአክሱሚት ልዕልትን አግብታ አገዛዙን ህጋዊ ለማድረግ ታስቦ ነበር። በክፍል 3 ደግሞ የምናየው ስለ ዛጉዌ ወርቃማ ዘመን፣ ማለትም የዛጉዌ ወርቃማ ዘመን ተብሎ የሚጠራው ዛጉዌ በኢትዮጵያም ብሎም በምስራቅ አፍሪካ ታላቅ የነበረበትን ዘመን የምናነሳ ይሆናል። በጣም ታዋቂው የዛጉዌ ንጉስ ገብረ መስቀል ላሊበላ ከ1185 እስከ 1225 ላይ እንደነበር የሳይንስ ጥናቶች ያመለክታሉ ማለት ነው። የንጉስ ላሊበላ ዋና ራዕይም አዲስቷን ኢየሩሳሌም በኢትዮጵያ ውስጥ ወይም በዛጉዌ ውስጥ መፍጠር ነው። ስለዚህም ንጉስ ላሊበላ ወደ ግንባታ ዘልቆ በመግባት አስደናቂ ምህንድስና ከታየበት፣ ማለትም ያው እስከ ዛሬ ድረስ ትንግርት ናቸው የላሊበላ አብያተ ክርስቲያናት። ማለትም በዘመኑ በነበረው የምህንድስና እውቀት ላይ እንዴት አንድ ወጥ ተራራን ወይ አንድ ወጥ አለትን ተፈልፍሎ እነዛን 11 ውቅር አብያተ ክርስቲያናትን መስራት just እስካሁን ድረስ እንኳን አሁን ባለው ቴክኖሎጂ እንኳን በጣም impossible እና የማይቻል ነገር እንደሆነ ሳይንስ ራሱ ያረጋገጠው ነገር ነውና የዛጉዌ ስርወ መንግስት በምህንድስና ጥበብ እጅግ በጣም ታላቅ እንደነበር ያው እኔም ሁላችንም የምናውቀው ነገር ነው ማለት ነውና አስደናቂ ምህንድስና ከታየበት ከአለት 11 በላይ ውቅር አብያተ ክርስቲያናትን ገንብቷል ማለት ነው። ከነዚህም ውስጥ አሁን እንደምናውቀው የመስቀል ቅርጽ ያለበት በጣም ውብ እጅግ የሚያምረው፣ ማለትም ከአለት ላይ ሆናችሁ ወደ ታች ወደ ውስጥ ማለት መሰረቱ ላይ ሆኖ እስከ ውስጥ ተፈልፍሎ የተሰራውና ከ900 እስከ 1000 ዓመት እድሜ ያለው ተብሎ የሚታሰበው የመጨረሻው የቅዱስ ጊዮርጊስ ቤተክርስቲያን እጅግ በጣም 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 ያሰራር ሁኔታ እጅግ በጣም አስደናቂ ነው። እስከ ዛሬም ዘመን በፍጹም ሊፈታ ያልቻለ ከፍተኛ የቱሪስት ማዕከል ያለበት ቦታ ነውና በክፍል 4 ደግሞ የምናየው ስንጥቆች፣ ማለትም በክብረ ነገስት ውስጥ በዝርዝር እንደተገለጸው የንጉስ ሰለሞንና የንግስት ሳባ ዘሮች ናቸው የሚል አባባል፣ ማለትም በድሮ ጊዜ ያው አክሱማውያን ከንግስት ሳባና ከንጉስ ሰለሞን በሚካኤል አንደኛ እንደመጡ ይታወቃልና ይህ ነገር የሚባል አባባል ነበር። ማለትም አመራር ወይም አገዛዝ ቦታ ላይ መሆን ያለበት እነሱ ናቸው ተብሎ ይታሰባልና ዛጉዌዎች ግን ከሰለሞናዊ መስመር የወጡ አልነበሩም ተብሎ ይወራ ነበር። ይህ ነው አሁን አንደኛው የዛጉዌ ስርወ መንግስት ስንጥቃት መፍጠር የጀመረው ማለት ነው። እና በጠላቶቻቸው እንደ ቀማኞችም ይታዩ ነበር የዛጉዌ ስርወ መንግስት አመራሮች ማለት ነው። በተለይም ከሸዋ ክልል ሰለሞናዊ ተወላጆች የውስጥ ድክመቶቻቸውን እንዲዳከሙ አድርጓቸዋል። ማለትም የውስጥ ክፍተት ሲፈጠር ያው ለውጭ ጠላት የመጋለጥ ነገር አለና የዛጉዌ ስርወ መንግስት የውስጥ ድክመቶቻቸው ለውጭ ክልሎች እንደ ክፍተት ተጠቅመውበታል ማለት ነውና ይህ አንዱ የዛጉዌ ስርወ መንግስት ስንጥቆች ናቸው። በክፍል 5 ደግሞ የምናየው ውድቀት። ይኩኖ አምላክ የሸዋው ልዑል ዛጉዌን አሸንፎ ከሰሞናዊ ስርወ መንግስት መሰረተ። የዛጉዌ ስርወ መንግስት ከንጉስ መዝገብ ተሰርዞ ይሆናል። ነገር ግን ስማቸው ብቻ ሳይሆን ስልጣኔያቸውንም በተራሮቹ ላይ ቀርጸው ለታሪክ ከትውልድ ወደ ትውልድ ቢተላለፍም እነዛ ቅድስት ቅዱሳን በዩኔስኮ ጭምር በ1979 እንደ አውሮፓውያን አቆጣጠር የተመዘገቡ እጅግ በጣም የቱሪስት ማዕከልና ከዘመን ዘመን ሊኖሩ የሚችሉ ቅርሶች የዛጉዌ ስርወ መንግስት ትቶ አልፈዋል ማለት ነው። እና ለዛሬ ባጭሩ ስለ ዛጉዌ ስርወ መንግስት ያዘጋጀነው ትረካ ይህን ይመስላል። ስላዳመጣችሁን እናመሰግናለን። ቻናላችንን like፣ share፣ subscribe በማድረግ ተባበሩን። ቻው።